ናቸው። በዚህ ሳምንት ውስጥ ማለት ነው ከ3 እና ከ2 ቀን በፊት በምስራቅ ሸዋ ሀገረ ስብከት አባቶቻችን ገዳማውያን ማለት ነው በአሰቃቂ ሁኔታ በግፍ ተገድለውብናል። ይሄ የሁላችንም ሐዘን ነው። አራት መነኮሳትን አጥተናል። የቤተ ክርስቲያን አባት አንድ አባት ሲናገሩ ምን ይላሉ? በጻፉት መጽሐፋቸው አንድ ካህን ሲሞት ብዙ ሺህ ቤተ ክርስቲያናቶች ይወድማሉ ወይም ደግሞ ይጠፋሉ ይላሉና የእነሱ መሞት የእኛ በጣም ትልቅ ሐዘን ነውና ስለነሱ ይሄ ዝማሬ የምስረታ በዓሉ እንዳለ ሆኖ ጧፉም ለነሱ መታሰቢያ እንዲሆን እግዚአብሔርም ስለነሱ ደም ብሎ ይቅር እንዲለን እግዚአብሔርን እንለምናለን በዝማሬያችን ማለት ነው። ዝማሬውን ለመዘመር አንድ አምላክ በሆነ በአብ ወወልድ ወመንፈስ ቅዱስ ስም በእናታችን አማላጅነት አምነን በመንፈስ የአባቶቻችን በረከት ይደርብን በሁላችን። አምላከ ጊዮርጊስ መሐረነ፣ አምላከ ጊዮርጊስ መሐከነ፣ አምላከ ጊዮርጊስ ተሳሃለነ፣ አምላከ ጊዮርጊስ መሐከነ፣ አምላከ ጊዮርጊስ መሐረነ፣ አምላከ ጊዮርጊስ ተሳሃለነ። በሉ አንድ ላይ። አምላከ ጊዮርጊስ መሐረነ፣ አምላከ ጊዮርጊስ መሐከነ፣ አምላከ ጊዮርጊስ ተሳሃለነ። በየገዳማቱ በየበረሃው ስለተሰደዱ የዓለም ውዳቄ ጎደፍ በተባሉ በምድር ዓለምና ምሕረቷ ዓለምና ምሕረቷ እግዚአብሔር ማረን፣ ኢየሱስ ማረን፣ ምድርና ሰማይ ይበሉ፣ ምስጋና ላንተ ይድረስ እያሉ፣ ለቅድስና አቀርባለሁ ላንተ ምስጋና። ጣቴ በገና ይደረድራል በቀን በሌሊት ያመሰግናል። ጣቴ በገና ይደረድራል በቀን በማታ ያመሰግናል። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ክብርህን አይተው ጠላቶች ሁሉ በፊትህ ወድቀው ሰገዱ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን።